Hello guys፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ቦታ ሁላችሁንም ሰላም ብያለሁ። ለምኑም ዛሬ አረብ ሀገር ስትመጡ ጭናችሁን የከፈታችሁ ሴቶች፣ የሽኝት ብላችሁ የተሸካሸካችሁ ሴቶች 9 ወር ሲሞላው እርግዝናው መወለዱ የማይቀር ታሪክ ነው። ሌላው ደግሞ አስረግጬ መናገር የሚፈልገው እናንተ የ domestical ፈተናዎቹን ሁሉ አልፈናል ብላችሁ ሀገር ሰላም ብላችሁ እዚህ ሀገር ስትመጡ ደግሞ ሌላ ትልቅ ፈተና እንዳለ፣ ምናልባት እዛ የጤና ተቋሞቹ ለእናንተ በጉቦ ሰርተውላችሁ ሊሆን ይችላል ወደዚህ ሀገር የገባችሁት። እዚህ ሀገር ግን ለመኖሪያ ፍቃድ ራሱ ሊያሰሩላችሁ የእናንተ ጤና ሙሉ በሙሉ 100% ጤነኛ መሆን አለባችሁ። ከእርግዝና ነፃ መሆን አለባችሁ። ስለዛ እዚህ ሀገር መታችሁ እንደ አዲስ ትመረመራላችሁ ማለት ነው። ለማታውቁ ሰዎች ነው ይሄ እየሄዳችሁ እየተመላለሳችሁ እንትን የምትሉት፣ ታውቁታላችሁ ህጉን። እና አዲስ ለምትመጡ ሰዎች፣ ወደዚህ ሀገር ለመምጣት ያሰባችሁ፣ አረብ ሀገር ስደት መምጣት ላሰባችሁ በሙሉ ጤናችሁ 100% ጤነኛ መሆን አለባችሁ። ከዛ ባሻገር ደግሞ ጤነኛ ነኝ ብላችሁ ለሽኝት የምትሸካሸኩ ሰዎች አደብ አደብ ያዙ፣ እትራም ያዙ፣ እግራችሁን ሰብሰብ አድርጋችሁ ስደታችሁን፣ ስደት የምትመጡት ልትታረሱ አይደለም። እዚህ ስደት ላይ ልትወልዱ አይደለም። እዚህ የምትመጪው እዚህ ልትመጪው ሸፋጣ ልትጎትቺ፣ ልታጸጂ፣ ምግብ ልትሰሪ፣ whatever የቤት ስራ የሚባለውን ጠቅላላ ልትሰሩ ነው የምትመጡት። ስለዛ ለስራና ለስራ ነው እንጂ የምትመጡት፣ ማዳም ጋር የምትመጪው ማዳም አንቺን ጎርፋ አስተካክላ ልታርስሽ አይደለም። ማወቅ ያለባችሁ ቤተሰቤን ላግዝ ነው፣ ራሴን ልለውጥ ነው ያልሽ ልጅ ጭንሽን ስከፍቺ እንደምታረግዥ እወቂ። 9 ወር ሲሞላው ደግሞ እንደምትወልጂ ታውቂያለሽ። በዛ ላይ ደግሞ ትንሽ የጤና እክል ከተገናኘ ማለት ካለ ጤናችሁ ላይ እንደገና ወደ ሀገራችሁ deport ነው፣ በመጣችሁበት ኤጀንሲ deport ነው የሚያደርጓችሁ። ስለዛ ጥንቃቄ አድርጉ። የሆነ ጤና ችግር ካለባችሁ ራሱ ያ እስከሚሻላችሁ ጠብቁ እንጂ በምንም ተአምር ገንዘብ ከፍላችሁ፣ ጉቦ ከፍላችሁ ወደምትሄዱበት አገር ሻንጣ ይዛችሁ በፍጹም እንዳትሞክሩት። አንድና አንድ ነገር፣ ምክንያቱም መታችሁ ለምንድነው ስሙ ለ COC የምትከፍሉት አለ፣ ለጤና ምርመራ የምትከፍሉት አለ ማለት ነው። ያ ሁላ ኪሳራ ነው የሚበላባችሁ። ሌላው ምንድን ነው? እዚህ ሀገር ደግሞ መታችሁ deport ስትደረጉ በአሻራ ነው የምትባረሩ። ምናልባት እዚህ ሀገር ደግማችሁ ለመምጣት የምትፈልጉ ሰዎች አሻራ ይዛችኋል ወይም ደግሞ ከ5 እና ከ4 ዓመት በኋላ ነው ያ ነገር ሊነሳላችሁ የሚችለው። ስለዛ ጥንቃቄ አድርጉ ወደዚህ ስትመጡ። እዚህ ሀገር ሕጋቸው በጣም ጥብቅ ነው። ሁሉ ነገር risk ያለው ሕግ የሚከበርበት ሀገር ነው። እንደ ኢትዮጵያ በጉቦ ይሆንልኛል ብላችሁ በጉቦ የመጣችሁ ሰዎች ይኸውላችሁ 9 ወር ሲደርሳችሁ ትወልዱታላችሁ። በተለይ ሴቶች ተጠንቀቁ። ደላሎች ደግሞ ምን አለ እነዚህ ልጆች ሊሰሩ እስከወጡ ድረስ ከተማ ላይ ሲመጡ ከተማውን አያውቁም። የግዴታ አንድ ሰው ለሚሄድበት ቦታ ልክ እንደ ፊልሙ ኢንዱስትሪ ጭናችሁን ከፍታችሁ ለመታወቅ ወይም ደግሞ እዛ ፊልም ላይ ለመስራት እንደምታደርጉት በሙሉ የሆነ አረብ ሀገር ለመሄድ አንድ ደላላ አንድን ሴት ልጅ ጭኗን ከፍቶ መጠቀም አለበት። ያ ነው ያለው ነገሩ ኢትዮጵያ ውስጥ ያለው። ከቻላችሁ ከቻላችሁ ቀጥታ ወደ ኤጀንቶች ሂዱ እንጂ ደላላዎች እንደዚህ የሚያደርጉ ብዙ አሉ። እኔ እንጃ አንዳንዱ አንድ እንደውም ምን እንደሰማው ታውቃላችሁ? አረብ ሀገር ሄደሽ ድንግልሽን አረብ ከሚወስደው ለእኔ ስጪኝ ብሎ እፍታውን ቀምሶ የላካት ልጅ አለች። እና እንዲህ ስትሰባሰቡ የገጠማችሁን ነገር በተለይ ደግሞ ወደዚህ ስትመጡ በደላሎች ዙሪያ ያለውን ነገር ታወራላችሁ፣ ትሰማላችሁ። እና እባካችሁ ቢያንስ ለልጆቹ ለጤናቸው አስቡላቸው። እርግዝናስ ሊወለድ ይችላል፣ ሊያድግ ይችላል። ነገር ግን የማያድገው ሁል ጊዜ ተላላፊ በሽታዎች አሉ። ምንድን ነው የሚባለው? HIV አለ። በመጀመሪያ በዋነኝነት ሁሌም ከእድሜ ልካችሁ እድሜያችሁንም እየገዘገዘ የሆነ ቦታ ለመስራት ራሱ ስትፈልጉ ጤናችሁን የምትጠየቁበት ቦታ ሊኖር ይችላል። እና ተላላፊ በሽታዎች አንዳንዶቹ ይድናሉ፣ አንዳንዶቹ ደግሞ ፈጽሞ የማይድኑ አሉ። ለምሳሌ HIV አይድንም። ይሄ ከርክር፣ ባምቡሌ፣ ጨብጥ ምናምን የሚባሉት ጉዳይ እነዚህ በ social በ intercourse ሰዓት የሚተላለፉ በሽታዎች እነዛ በሕክምና ሊድኑ ይችላሉ። የማይድነው ግን HIV ነው። ተጠንቀቁ።
እናንተ ስሜት አናታችሁ ላይ ትወጣባችሁ። ታጠቡ፣ ሴቶችም ሆኑ ታጠቡ፣ ታጠቡ፣ ወንዶችም ታጠቡ። ሀላስ እኔ በቃ ሜሉ ባለገች ነው የምትሉ ልባልግ፣ ምንም አገባችሁም። ዩቱቡ የኔ ነው ልባልግ። እየባለኩም ቢሆን መልእክት ነው ማስተላልፈው፣ አዳምጡ። በነገራችን ላይ ማለት ነው አንዲት ልጅ ሲለመንላት አየሁ ቲክቶክ ላይ። አረቦቹ 9 ወር ሲሞላ በመጣች በ9 ወሯ እሷ እኔ እርግጠኛ ነኝ በመጣች በ9 ወሯ ወለደች። ስትመጣ የሽኝት ተሸካሽካ ነው የመጣችው። ምንም ምንም የማያሳፍር ነገር የለም። ስትመጣ የሽኝት ተሸካሽካ መጣች። 9 ወር ሲሞላ ትወለደች። አረቦቹ ደግሞ ሆስፒታል ጣሏት። እዚህ ሀገር ለመውለጃ ከፍላችሁ ነው የምትወልዱት። ከ5,000 ሪያል እስከ 10,000 ሪያል የመውለጃ ከፍላችሁ ነው ሆስፒታል የምትወጡት። Plus ደግሞ እዚህ ሀገር ሰው ከሌላችሁ፣ ዘመድ ከሌላችሁ፣ የቆያችሁ ካልሆናችሁ፣ ትዳር ይዛችሁ ማትኖሩ ካልሆናችሁ፣ የመውለጃ ካላዘጋጃችሁ የወተት፣ የዳይፐር፣ የተለያየ ነገር ለህፃኑ የሚያስፈልግ ነገር በሙሉ ያስፈልጋችኋል። ያ ሁላ ገንዘብ ከየት ነው የሚመጣው? ስለዛ please እባካችሁን ሴቶች ጭናችሁን ስትከፍቱ እንደምታረግዙ እወቁ። ይሄ ተመርምሬ ያለውና እዚህ ሀገር አልመረመርም ብትመረመሪም ምንድን ነው ብትመረመሪም እዚህ ሀገር ዳግም እንደ አዲስ ትመረመራላችሁ። በየትኛውም የአረብ ክልል ነው በመጣችሁ ኢቃማ ላይ ሰራላችሁ መመርመር አለባችሁ። HIV ሊኖርባችሁ ይችላል። ማዳም የመኖሪያ ካርድ ስታስራ HIV ካለባችሁ እንደውም emergency በ24 ሰዓት ሳይሞላችሁ በካቴና ታስራችሁ በመጣችሁበት plane ነው ወደ ሀገራችሁ የምትመለሱት። ስለዛ ጥንቃቄ አድርጉ። ማለት ምናልባት እቺ ሰው ዛሬ እንግዲህ 9 ወር ሞልቷት የወለደችዋ ሴት ምናልባት የቤተሰቦቿን መሬት አሽጣ ሊሆን ይችላል፣ በብድር ተዘፍቃ ሊሆን ይችላል የመጣችው። ጭራሽ በችግር ላይ ችግር፣ በእንቅርት ላይ ጆሮ ደግፍ ይባላል እና እንቅርትም ይዟችሁ ጆሮ ደግፍም ይዛችኋል አንዳንዴ እና በችግር ላይ ሌላ ችግር። ስለዛ ጠንቀቅ በሉ። ምንጊዜም ገባችሁ ከጤናችሁ ከሆናችሁ፣ ጤና ካላችሁ፣ እንደገና ደግሞ እንደዚህ ተጨማሪ ሌላ ችግር እርግዝና እንዲሁም ደግሞ ያልፈለጋችሁት እርግዝና በላያችሁ ላይ ካልተከሰተ በስተቀር ጤነኛ ከሆናችሁ ሰርታችሁ የምትተኩት ነገር ነው፣ ሰርታችሁ የምትከፍሉት ነገር ነው፣ የገንዘብ ጉዳይም ስለሆነ ስለዛ ጥንቃቄ አድርጉ። ወንዶች ደግሞ አደብ ይኖራችሁ እንዴ! ለምን 8 እና 10 ዓመት አይኖራትም ተሰዳ የምትቀመጠው? የእሷ ድንግል ለምን ዶ አረቡ ይውሰደው በቃ ምን አገባችሁ? የእውነት እኮ ነው። አንድ አረብ እንደ ምን አይነት plus የምሬ ነው ብላችሁ plus ሌላው ምንድን ነው፣ ወደዚህ ወደ አረብ ሀገር ስትመጡ ኤርፖርት ላይ እየጠበቃችሁ እንጀራ ውሰዱልን፣ ፍርፍር ውሰዱልን፣ ድርቆሽ ውሰዱልን። ሌላው ደግሞ ምንድን ነው፣ በፊት ድሮ ድሮም እንደምታደርገው ታውቃላችሁ። እኔ ትንሽ ሆኜ የሚሄዱ ልጆች የደረሰባቸውን ልንገራችሁ። በጀበና ውስጥ ጫቱ ደርቆ ተፈጭቶ በጀበና ውስጥ እንደዚህ ጀበናው ሸክላ ውስጥ ይዘው ሄዱ ነበረ። አሁን ደግሞ ምንድነው የመጣው? በእንጀራ፣ በፍርፍር፣ በቅቤ ውስጥ፣ በማር ውስጥ፣ በተለያየ ነገር ውስጥ እጽ እየተደረጉ ይሰጣሉ። እነዛ እጾች ደግሞ በምትሄዱበት የአረብ ሀገራት፣ በምትሄዱት ዓለም ሀገራት ላይ ለእስርና ለሞት ይዳርጋል። እና ስለዛ ባካችሁ please ተጠንቀቁ። ሰዎች እቃ ሲልኳችሁ ምንም አይነት እቃ አትቀበሉ። ወደ አረብ ሀገር ስትመጡ ኢትዮጵያ ውስጥ እንደምንም ብላችሁ በምታውቁት ሀገር ቋንቋ በምታውቁት ጠበቃ ተደርጎ ችግራችሁ ተረድቶ የእስር ጊዜያችሁም ሆነ በመቀጮ በምናምን ነገር ኢትዮጵያ ውስጥ ነገሩ fix ይደረጋል። ውጭ ሀገር ላይ ስትሆኑ ግን ህግ ህግ ነው፣ ይተረጎማል። ሰው ላይ ተፈጻሚ ነው የሚሆነው። ስለዛ ምንድን ነው ሰርቆ ተመን ምንድን ነው የሚባለው? ከሆነ በኋላ ከመጸጸት ድርጊቱን ትልልቅ ሰዎች ናቸው ደግሞ የሚልኩት፣ አሮጊቶች በ50 እና በ60 ዓመት ያሉ ሰዎች ባካችሁ ለልጄ እያሉ ነው የሚልኩት። እና shame ም ይዛችሁና ይዛችሁ ስትሄዱ ሰው ሀገር ስትሄዱ ደግሞ ሌላ ወንጀል ውስጥ ሌላ እስር ቤት ነው የሚገቡት። እና የተፈጨ ጫት እንዲሁም ደግሞ ኮኬኖች፣ እጽ፣ የተለያዩ እጾችን በዚህ መልኩ እየገቡ ስለሆነ ጥንቃቄ አድርጉ። አዲስ ልጆች ወደ አረብ ሀገር የምትመጡ ወደ ሌላም ዓለም የምትሄዱ ሰዎች የሰዎችን እቃ አትያዙ። ቢቻላችሁ እነዛን እቃዎች በራሳችሁ ገንዘብ ገዝታችሁ ከባለቤቱ ከሚረከባችሁ ሰው ገንዘቡን መቀበል ይሻላል እንጂ የቤት ነው፣ የቤት ቅቤ ነው፣ የቤት ማር ነው፣ ከገጠር የመጣ ማር ነው፣ አረ ቤት አድርቄ ነው፣ ድርቆሹን አንጠልጥዬ አድርቄ ነው፣ በፋን አድርቄ ነው፣ የተለያየ ነገር ይባላል። እና ስለዛ ይሄ ነገር ደግሞ በምትኖሩበት በምትሄዱበት ሀገር ተጠያቂ ሆናችሁ፣ በአንዱ ወንጀል እናንተ ተጠያቂ ሆናችሁ እድሜ ልካችሁን በአራት በአራት በሆነ በጨለማ እስር ቤት ውስጥ እድሜ ልካችሁን፣ አንደኛ እድሜ ጊዜያችሁን እስር ቤት አባክናችሁ እንዳትወጡ ተጠንቀቁ ለማለት ወዳለው። የዛሬ የነበረኝ ቪዲዮ ይሄንን ይመስላል። ከወደዳችሁት ሁላችሁም ተጠቀሙበት ነው የምለው። ምክንያቱም በተለይ አዲስ ለምትመጡ ልጆች ነው ይሄንን ቪዲዮ የምሰራው። ነባሮች ታውቁታላችሁ። ልክ እንደኔ አረብ ሀገር ላይ የቆያችሁ ልጆች ምን እንደሚከለከል ምን እንደሚያስጠይቀን ስለምናውቅ ጥንቃቄ እናደርጋለን። አዲሶች ግን ስለምንም ነገር ስለአላችሁበት ስለምትሄዱበት ሀገር ሕግ ምን እንደሚከለከል ምን እንደሚፈቀድ ስለማታውቁ ጥንቃቄ አድርጉ። ሌላ ደግሞ የሽኝት እያላችሁ ባካችሁን የምትሸካሸኩ ሴቶች አደብ ግዙ፣ አደብ ግዙ። በቃ እንትናችሁን ሰፍታችሁ ነው እዚህ ሀገር ተቃምሶ መምጣት። No, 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 X X። ማዳም ቤት የምትሰሪው ልትሰሪ ነው እንጂ ልትታረሽ አይደለም። X no መታረስ፣ ሽቁል ብቻ። Bye። ለፈለፍኩባችሁና እንግዲህ ቆየት ቆየት እያልኩኝ አንዳንድ ቪዲዮ እንደዚህ ጣል አደርግባችኋለሁ። ምክንያቱም እኔ ቪዲዮ ለመስራት በፍጹም አልቻልኩኝም ማለት ነው። እና so በቃ አደጋ እየደረሰብኝ ነው፣ ማስፈራሪያ እየደረሰብኝ ስለሆነ እንደዚህ ቪዲዮ መስራት አልችልም። እና እናንተ ላረጅ ነው እንዴ? እምቢ አላረጅም ማለት አለብኝ። አንዲት ልጅ እንኳን ሳልወልድ ላረጅ ነው። My goodness, my goodness። የት ነው ያለኸው ባሌ? የኔ አዳም የት ነህ? Where is my አዳም? እና የፀጉሬ ጉዳይ ደግሞ እንደዚህ ሆኗል። ትልቅ ለውጥ ነው። ፀጉሬ ራሱ አደገ እኮ አደገ። ያላደገው ፊቴ ብቻ ነው። እስቲ እናንተ ተሸበሸበ እንዴ? አልተሸበሸበም guys፣ አልተሸበሸበም፣ አልተሸበሸበም። ገና ነኝ፣ ገና ነኝ። ሌሎቹ ደግሞ አረብ ሀገር አረጀሽ ሜሉ ምናምን የምትሉኝ፣ አረጀሽ ሀገር ገብተሽ አትወልጅም ወይ ምናምን የምትሉት አምጡታ አምጡታ አዳምንና ያኔ እንዳረጀው አሳየዋለሁ። ስለዛ ተጠንቀቁ እና ነው የምላችሁ። እና ጓደኛ